እንደ ሀገር ከመሬት ልማት ያለን ተጠቃሚነት ማሳደግ የሚያስችል ወጥ የሆነ ሀገራዊ የመሬት ልማት ፖሊሲ ረቂቅ መዘጋጀቱ ተገለጸ። በሶማሊያ የተባበሩት መንግስታት ድርጅት ሄሊኮፕተርና ተሳፋሪዎቿ በአልሻባብ ቁጥጥር ስር መዋላቸው ተሰማም። ጤና ይስጥልኝ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ወንደሰን አፈወርቅ ነኝ። አብራችሁን ቆዩ። እንደ ሀገር ከመሬት ልማት ያለን ተጠቃሚነት ማሳደግ የሚያስችል ወጥ የሆነ ሀገራዊ የመሬት ልማት ፖሊሲ ረቂቅ መዘጋጀቱ ተገለጸ። በሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ የገጠር መሬት አስተዳደርና አጠቃቀም ረቂቅ አዋጅ ላይ ከሕዝብና ከባለድርሻ አካላት ጋር ምክክር ተካሂዷል። ቋሚ ኮሚቴው ከሕግና ፍትህ ቋሚ ኮሚቴ ጋር በመተባበር በአዋጅ ቁጥር 456/1997 የገጠር መሬትን ለማስተዳደርና ለመጠቀም የሚያስችለውን አዋጅ ለማሻሻል በቀረበው የገጠር መሬት አስተዳደርና አጠቃቀም ረቂቅ አዋጅ ላይ ነው ከባለድርሻዎች ጋር የተወያየው። በኢትዮጵያ የተቀናጀ የመሬት ልማት ፖሊሲ ያለመኖሩ ሀገሪቱ ከመሬት ልማት በአግባቡ ተጠቃሚ እንዳትሆን ማነቆ ሆኖ መቆየቱን ባለድርሻዎች አንስተዋል።
ትልቁ ችግር የመሬት አጠቃቀም ፖሊሲ ያለመኖር ነውና ምናልባት ያው ዘግይቷል። መቅደምስ አልነበረበትም ወይ? ካልቀደመ አሁንም ፈጥኖ ካልወጣ ይሄ አዋጅ ብቻውን በቂ ነው ወይ? የምናስበውን ለውጥ ለማምጣት የመሬት አጠቃቀም ፖሊሲ ካልወጣ ብዙ potential መሬቶች ወደ ከተሜነት ተለውጧል። ያልተገቡ መሬቶችም ላልተገባ አገልግሎት ሲውሉ እንደነበሩ ማሳያዎች አሉና ምንድን ነው ችግሩ የመሬት አጠቃቀም ፖሊሲን ተግባራዊ ለማድረግ እንደ ሀገርም የሚለው ነገር እንዲመለስ ፈልጌ ነው።
የግብርና ሚኒስትር ዴኤታው ፕሮፌሰር ኢያሱ ኤልያስ ከመሬት ፖሊሲ ጋር በተገናኘ የተነሳው ጥያቄ ተገቢ ነው ብለዋል። እንደ ሀገር ከመሬት ልማት ያለንን ተጠቃሚነት ለማሳደግ የሚያስችል ወጥ የሆነ ሀገራዊ የመሬት ልማት ፖሊሲ ረቂቅ መዘጋጀቱን ሚኒስትር ዴኤታው ገልጸዋል።
በሀገራችን የተቀናጀ የገጠር መሬት አጠቃቀም ፖሊሲ ያለመኖር ትልቅ የፖሊሲ vacuum ነው። በዚህ vacuum ነው operate የምናደርገው። አንድ የተነሳው ጥያቄ ያ ፖሊሲ በሌለበት የመሬት አስተዳደር እና አጠቃቀም ፖሊሲ ብሎ አዋጅ ማውጣት አግባብ ነው ወይ የሚል ተነስቷል። ትክክለኛ ጥያቄ ነው። ያ ፖሊሲ ረቂቁ ተዘጋጅቷል። ከባለድርሻ አካላት ጋር ግብርና ባለፉት 4-5 ዓመታት ሰርቶ ለሚኒስትሮች ምክር ቤት ቀርቧል። ሚኒስትሮች ምክር ቤት ጉዳዩን በዝርዝር ተመልክቶ ወጥ የሆነ የአገራዊ የመሬት አጠቃቀም ፖሊሲ የማውጣት ጉዳይ በቂ እቅድ ያስፈልጋል ተብሎ ስለታመነ በአሁኑ ሰዓት አዲስ ለተቋቋመው የፕላንና ኢኮኖሚ ፕላንና ልማት ሚኒስቴር ተመርቶ ጉዳዩ እዛ ተይዞ ይገኛል።
ረቂቅ ፖሊሲው ጸድቆ ስራ ላይ እንዲውል የተለያዩ የጉዳዩ ባለድርሻዎችና ተጠሪ ተቋማት በጋራ እንዲሰሩም ጥሪ አቅርበዋል። ዘገባው የሪፖርተራችን አሚር ጌቱ ነው። ኢቲቪ ከጊዜ ወደ ጊዜ ራሱን ለማዘመን እየሰራ ያለው ስራ የሚደነቅ ነው ሲሉ የአሜሪካው አምባሳደር ገለጹም። በኢትዮጵያ የአሜሪካ አምባሳደር ኤርቪን መሲንጋ የኢቢሲን ሚዲያ ኮምፕሌክስ ተዘዋውረው ጎብኝተዋል። አምባሳደሩ ከኢቢሲ ከፍተኛ አመራሮች ጋር በነበራቸው ቆይታ ኢቢሲ እየሰራ ያለውን ስራና ያነገበውን ታላቅ ራዕይም አድንቀዋል። ራሱን ከጊዜ ወደ ጊዜ እያዘመነ የመጣውን ኢቢሲን የበለጠ ለማዘመንና ሀገራዊና አህጉራዊ ራዕዩን ለማሳካት በቴክኖሎጂና በሰው ኃይል ስልጠና የበለጠ ለማሻሻል የአሜሪካ መንግስት እንደሚያግዝም ገልጸዋል። የሴቶችን ሁሉን አቀፍ ተሳታፊነትና ተጠቃሚነት ለማጠናከር ሁሉም ኃላፊነቱን ሊወጣ እንደሚገባ የብልጽግና ፓርቲ ሴቶች ሊግ ፕሬዝደንት ወይዘሮ ዛሃራ ኡመድ ጥሪ አቀረቡም። የብልጽግና ፓርቲ ሴቶች ሊግ አመራሮች በአሶሳ ከተማ የሊጉን የ6 ወራት ሀገር አቀፍ የስራ አፈጻጸም ገምግመዋል። የፌዴሬሽን ምክር ቤት ምክትል አፈ ጉባኤና የብልጽግና ፓርቲ ሴቶች ሊግ ፕሬዝዳንት ወይዘሮ ዛራ ኡሞድ እና የሊጉ ከፍተኛ የስራ ኃላፊዎች በተገኙበት በሊጉ የተከናወኑ የሌማት ትሩፋትና የክረምት የበጎ ፈቃድ ተግባራትን ጨምሮ የ6 ወራት የስራ አፈጻጸም ሪፖርት ተገምግሟል። የቤኒሻንጉል ጉሙዝ ብልጽግና ፓርቲ ሴቶች ሊግ ሰብሳቢ ወይዘሮ አለምነሽ ይባስ የክልሉ ሴቶች ሊግ የክልሉን ሴቶች ዘርፈ ብዙ ችግሮች በመቅረፍ የሚስተዋሉ ጫናዎችን ለመቀነስ ትኩረት ሰጥቶ ሲሰራ መቆየቱን ገልጸዋል። የፌዴሬሽን ምክር ቤት ምክትል አፈጉባኤና የብልጽግና ፓርቲ ሴቶች ሊግ ፕሬዝዳንት ወይዘሮ ዛሃራ ኡሞድ ሴቶች በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ተሳታፊና ተጠቃሚ ለማድረግ የተሰሩ ስራዎች የተሻለ ውጤት የታየባቸው በመሆኑ ሊጉ እነዚህን ተግባራት አጠናክሮ ይቀጥላልን ብለዋል። ሪፖርተራችን ጀማል አህመድ እንደዘገበው የቤኒሻንጉል ጉሙዝ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ይስሐቅ አብዱልቃድር የሴቶችን ሁሉን አቀፍ ተጠቃሚነት ለማጠናከር የተጀመሩ ስራዎች ተጠናክረው ሊቀጥሉ ይገባል ብለዋል። ወደ ስራ ከገባ 2 ዓመት ያልሞላው አሃዱ ግራናይትና ማርብል ኩባንያ የኢትዮጵያ ታምርት ንቅናቄ የገበያ ትስስር፣ የግብዓትና የኃይል አቅርቦት ችግሮቹን እንዲፈታ በማስቻሉ በቋሚነት ለ74 ዜጎች የስራ ዕድል መፍጠሩን አስታወቀም። በቀጣይም ኩባንያው ያለበት የማምረቻ ቦታ እጥረት ከተፈታ ከ250 እስከ 300 ለሚሆኑ ዜጎች ቋሚ የስራ ዕድል ለመፍጠር ዝግጅቱን እንዳጠናቀቀ አስታውቋል። ዛማኑኤል መንግስቱ ተጨማሪ አለው።
ወጣት ዳዊት ክፍሌ በአሃዱ ግራናይትና ማርብል ኩባንያ የ production manager ሲሆን ኩባንያው የ limestone፣ የግራናይትና የማርብል እንዲሁም ሌሎች ድንጋዮች ላይ እሴት በመጨመር ለገበያ የሚያቀርብ ነው ይላል።
አሁን እዚህ የምታያቸው የምናመርታቸው እኛ የድንጋይ ውጤቶች ነው። የድንጋይ ውጤቶች ማለት እንግዲህ ግራናይት አለ፣ marble አለ፣ limestone አለ፣ ብዙ የድንጋይ ክምችት ሀብቶች አሉ። እነሱን ነው እኛ ለገበያ አምርተን ለገበያ የምናቀርበው ማለት ነው።
በኩባንያው ምርት ክፍል ከባድና ጥንቃቄ የሚፈልገው ስራ ጥሬ ድንጋይን ወይም ብሎክን መሰንጠቅ ነው የሚለው ዳዊት፣ እንደ production manager ነቴ በሙሉ አቅማችን እንዳናመርት የኃይል መቆራረጥና የቦታ እጥረት ማነቆ እንደሆነባቸውም ያስረዳል።
ከባድ ስራውን ብሎኩ ጋር ነው።
ትልቁ መሰንጠቅ ማለት
ትልቁ መሰንጠቅ ምንድነው ከባድ የሚያደርገው? Risk ም ስላለው ነው። ለምሳሌ ክሬን ያነሳል ወይ ከመኪና ጭኖ ሲመጣ በክሬን ስታወርድ በጣም ጥንቃቄ ይፈልጋል። ከምንም በላይ ቢፈናጠር በጣም ከባድ ማሽን ናቸው። ፖሊስ ሲሰራ ሳሙናው ቢበር፣ ብሎኩ እንዳልኩ ካቦ ቢበጠስ በእንቅስቃሴ ጊዜ እዛ በጣም ከባድ ጥንቃቄና ከባድ ስራ ተብሎ የሚታሰበው እዛ ጋር ነው። የተቸገርነው ነገር ምን መሰለህ? አንደኛ መብራት ይጠፋል። ሁለተኛ በቦታ እጥረት ስንሄድ ብዙ ብሎክ መያዝ አልቻልንም። አሁን ለምሳሌ እዛ ጋር የምታየው ብሎኮቹ አሉ። ብሎኩን ደርድረን እሱን ሰንጥቀን በስነ ስርዓት እዚህ ጋር ሰፊ ቦታ ላይ ተበትነው በ size፣ በመልክ፣ በ thickness፣ በአይነታቸው እስካልተቀመጡ ድረስ ከባድ ችግር ነው። እኔ አሁን እዚህ እንደ product manager ነት የተቸገርኩ ችግር።
ታዲያ ይህን የኃይል አቅርቦት ችግርን ጨምሮ ሌሎች የግብአት እንዲሁም የገበያ ትስስር ማነቆችን የኢትዮጵያ ታምርት መርሃ ግብር እንደቀረፈላቸው የአሃዱ ግራናይትና ማርብል ኩባንያ መስራችና ዋና ስራ አስኪያጅ ያሬድ መኮንን ይገልጻሉ።
ኢትዮጵያ ታምርት ወርዶ እንደዚህ ከኛ ጋር የመስራት አቅሙን ካሳደገ፣ በ experience ም ካደገ ምንም ጥያቄ የለውም በአጭር ጊዜ ኢትዮጵያ የምትፈልገውን አይነት ምርቶች ኤክስፖርትን ማድረግ መተካትም ትችላለች ብዬ አምናለሁ።
በአሁኑ ሰዓት ኩባንያው ለ74 ዜጎች ቋሚ ስራ ዕድል መፍጠር መቻሉን የሚናገሩት ዋናው ስራ አስኪያጅ በቀጣይ የቦታ እጥረት ችግሩ ቢፈታለት በሙሉ አቅሙ በማምረት ለ250 ዜጎች የስራ ዕድል መፍጠር እንደሚችልም ያስረዳሉ።
ሁሉም ማሽኖች ተተክለው እየሰሩ አይደለም፣ ማሽኖች ተቀምጠዋል። እሱ ብቻ አይደለም፣ raw material ኡን በአብዛኛው በ marble በድንጋዩ ምርት ውስጥ የሚጣል ነገር የለም። ሁሉም process ተደርጎ ወደሚቀጥለው step መሄድ ይችላል። ለምሳሌ ከ limestone ብንወስደው limestone raw material ኡን እንጠቀመዋለን። ከዛ በኋላ waste ኡን ወደ clinker፣ clinker ከጨረስን በኋላ የቀረንን ደግሞ ፈጭተን ወደ ኳርቲዝ እና ወደዛ መሄድ እንችላለን። ያን ለማድረግ የቦታ ውስንነት አለ። ይሄ ድርጅትም አሁን በዚህ ደረጃ ይቋቋም እንጂ ገና ጅምር ነው ማለት እኔ የጎደሉኝ ነገሮች ከተሟሉ minimum 200 ሰራተኛ በአንድ shift፣ ከዛ የማታው ደግሞ ከ20 እስከ 30 ሰራተኛ በማታ shift ላይ ለማሰራት እቅድ አለና በአጭር ጊዜ ውስጥ 250 ሰራተኛ እስከ 300 directly ወደ ስራ ማስገባት እንችላለን ማለት ነው።
እንደ ኢንዱስትሪ ሚኒስቴር የኢትዮጵያ ታምርት መርሃ ግብር መጀመሩን ተከትሎ በተለያዩ በተለይ በግብዓት፣ በፋይናንስ፣ በወሰን፣ በገበያ ትስስር እንዲሁም በሌሎች ምክንያቶች ማምረት ያቆሙ ከ350 በላይ ኢንዱስትሪዎች ችግሮቻቸው ተፈቶላቸው ዳግም ወደ ማምረቱ እንደገቡ በሪፖርቱ አስታውቋል።
በጋምቤላ ክልል በግብርናው ዘርፍ የሚስተዋሉ ማነቆችን በመፍታት የአርሶና ከፊል አርብቶ አደሩን ኑሮ ለማሻሻል የተሰራ መሆኑን የክልሉ ርዕሰ መስተዳድር አቶ ኡሞድ ኡጁሉ ተናገሩ። የጋምቤላ ክልል ርዕሰ መስተዳድር አቶ ኡሞድ ኡጁሉ ከግብርና ልማት አጋር አካላት ጋር በመከሩበት ወቅት ክልሉ ለግብርና ልማት እጅግ አመቺ ቢሆንም የአመራርነት ዘዴው ያልዘመነ እና ከዝናብ ጥገኝነት ያልተላቀቀ በመሆኑ በየጊዜው ለተፈጥሮ አደጋ እንደሚጋለጥ ገልጸዋል። ርዕሰ መስተዳድሩ አክለውም የግብርናው ዘርፍ ማነቆ ናቸው ያሏቸውን ዝርዝር ጉዳዮች ለክልሉ የግብርና ልማት አጋር አካላት ካውንስል አብራርተዋል።
ቴክኖሎጂ ማመንጨት፣ ብዜትና ስርጭትን ስርዓት አለመዳበር፣ የግሉ ዘርፉ ተሳትፎ ውስንነት፣ የግብርና ሜካናይዜሽን አለመስፋፋትና የግብርና ኤክስቴንሽን አገልግሎትን ስርዓት አለመጠናከር፣ ከሁሉ በላይ የቀበሌ ግብርና ልማት ጣቢያ ሰራተኞች በስራ ቦታቸው ተተክለው አለመገኘት የዘርፉ ዋነኛ ተግዳሮቶች ናቸው። በመሆኑም ተግዳሮቶቹን ተቋቁሞ ምርትና ምርታማነትን በማሳደግ መዋቅራዊ ሽግግር እንዲፋጠንና ለሀገራዊ ኢኮኖሚያዊ ትራንስፎርሜሽን የሚጠበቅበትን አስተዋጽኦ እንዲያበረክት ተግቶ መስራት ይጠየቃል።
በክልሉ የግብርናውን ዘርፍ ይበልጥ በማዘመንና ማነቆችን በመፍታት የአርሶና ከፊል አርብቶ አደሩን ኑሮ ለመለወጥ የግብርና ሽግግር ፍኖተ ካርታ ተግባራዊ መደረግ መጀመሩንም ርዕሰ መስተዳድሩ ተናግረዋል። ሪፖርተራችን ሚፍታህ አብዱልቃድር እንደዘገበው በክልሉ የግብርናው ዘርፍ ውጤታማ እንዲሆን ለማስቻል የተቋቋመው የግብርና ልማት አማካሪ ካውንስል በዘርፉ የተሰማሩ አካላትን ቅንጅታዊ ተሳትፎ የሚያጠናክርና የግብርናን እድገት ለማረጋገጥ የሚረዳ መሆኑንም ርዕሰ መስተዳድሩ አቶ ኡሞድ ኡጁሉ ተናግረዋል።
ክልላችንም የግብርና ዘርፍ የ10 ዓመቱ መሪ እቅድ በማዘጋጀት ወደ ስራው የተገባ ሲሆን በቅርቡም የክልሉ ግብርና ወደ ላቀ ደረጃ ለመሻገር Transforming Agriculture in Gambella ፍኖተ ካርታ ተዘጋጅቶ ወደ ስራ ተገብቷል። የግብርና ልማት ባለድርሻ አካላት ግንኙነት አማካሪ ካውንስል በግብርና ልማት ላይ የተሰማሩ ባለድርሻ አካላትን በአንድነት በማሰባሰብ በተዋናዮች መካከል የተሳለጠ ግንኙነት እንዲኖር ወቅታዊ መረጃዎችን ለመለዋወጥና በየጊዜው የሚፈጠሩት አዳዲስ የቴክኖሎጂ እውቀት ጋር በመተዋወቅ አቅም ከመገንባት በዘለለ በአጠቃላይ በዘርፉ ያሉ ተግዳሮቶችና እድሎችን ላይ በመወያየት መፍትሄ ለማስቀመጥ ጠቀሜታ የጎላ ነው።
የተባበሩት መንግስታት ድርጅት የመጀመሪያውን ጠቅላላ ጉባኤ ያካሄደው እንደ አውሮፓውያን አቆጣጠር በ1946 በዚህ ሳምንት ነበር። በመጀመሪያው ጠቅላላ ጉባኤ 51 የአባል ሀገራት ተወካዮችም ተሳታፊ ነበሩ። ሩት ወርቁ።
No less self-sacrificing. We must, we will succeed.
አሁን ላይ 193 የሚደርሱ አባል ሀገራትን ይዟል። ድርጅቱ ስድስት ዋና ዋና ተግባራትን የሚያከናውኑ አካላትን ይዞ ነው የተመሰረተው። ጠቅላላ ጉባኤ፣ የጸጥታ ምክር ቤት፣ የኢኮኖሚና ማህበራዊ ምክር ቤት፣ የባላደራነት ምክር ቤት፣ የዓለም የፍትህ ፍርድ ቤትና ሴክሬታሪያት የድርጅቱ ዋና አካላት ናቸው። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ አባል ሀገራቱ የሚወከሉበትና ዋና ዋና ተግባራት የሚፈጸምበት ነው። የጸጥታው ምክር ቤት ደግሞ ዓለም አቀፍ ሰላምና ጸጥታ ጉዳዮችን የተመለከተ ኃላፊነት ያለበት ሲሆን 11 አባላት ያሉትና በጠቅላላ ጉባኤው የሚመረጡ አምስት ቋሚና ስድስት ቋሚ ያልሆኑ አባላት በየ2 ዓመቱ የሚመረጡበት ነው። በዋና ጸሐፊ የሚመራው የተባበሩት መንግስታት ድርጅት በጠቅላላ ጉባኤው 2/3 ድምጽ በጸጥታው ምክር ቤት ጠቋሚነትና በቋሚ አባል ሀገራት አጽዳቂነት በየ5 ዓመቱ በሚታደስ ምርጫ ዋና ጸሐፊውን ይመርጣል። ዋና ጸሐፊው ከትናንሽና ገለልተኛ ከሆኑ ሀገራት የመጣ ሊሆን እንደሚገባም ድርጅቱ ያስቀምጣል። አሁን ላይ ከ2017 ጀምሮ አንቶኒዮ ጉተሬዝ የተባበሩት መንግስታት ድርጅት ዋና ጸሐፊ ሆነው እየሰሩ ይገኛሉ።
Antonio Guterres, the UN Secretary General.
የተባበሩት መንግስታት ድርጅት በኒውዮርክ በሚገኘው ዋና መስሪያ ቤቱ በየዓመቱ ጠቅላላ ጉባኤ ስብሰባውን ያካሂዳል።
በሶማሊያ የተባበሩት መንግስታት ድርጅት ሄሊኮፕተርና ተሳፋሪዎቿ በአልሻባብ ቁጥጥር ስር መዋላቸው ተሰማ። ሄሊኮፕተሯ አልሻባብ በሚቆጣጠረው የማዕከላዊ ሶማሊያ አካባቢ ማረፏን ተከትሎ በቡድኑ ቁጥጥር ስር መዋሏ ነው የተገለጸው። በሶማሊያ የተባበሩት መንግስታት ተልዕኮ ዩኒሶም ክስተቱን ያጋጠመው በአቪዬሽን ክስተት ምክንያት መሆኑን አስታውቋል። በሄሊኮፕተሯ ላይ የነበሩ ግለሰቦች ትክክለኛ ቁጥርና ማንነት በይፋ ያልተገለጸ ሲሆን አንድ ግለሰብ ግን መገደሉ እየተዘገበ ነው። የቢቢሲ ዘገባ እንደሚያሳየው አልሻባብ በማዕከላዊና ደቡባዊ ሶማሊያ በርካታ አካባቢዎችን ተቆጣጥሮ ይገኛል። ከአልቃይዳ ጋር ግንኙነት ያለው ይህ ቡድን ባለፉት 20 ዓመታት ገደማ በሶማሊያ የተለያዩ ጥቃቶችን ሰንዝሯል። የተባበሩት መንግስታት ድርጅት ዓለም አቀፉ ፍርድ ቤት አይሲጄ የተመሰረተበትን 78ኛ ዓመት እያከበረ ነው። እንደ አውሮፓውያን አቆጣጠር በ1946 የተመሰረተው ይህ ዓለም አቀፍ ጉዳዮችን የሚመለከተው ፍርድ ቤት በዋነኝነት የሚዳኘው በሀገራት መካከል የተፈጠሩ ግጭቶችን ነው። አይሲጄ ከዚህም በተጨማሪ ሀገራት ወደ ግጭት እንዳይገቡ ሕጋዊ ጉዳዮችን ለመንግስታት በማማከርም ጦርነቶች እንዳይፈጠሩ ይሰራል። የተለያዩ ሀገራት ወደ ጦርነት በሚገቡበት ወቅት ደግሞ የተለያዩ የፍርድ ውሳኔዎችን በማስተላለፍ ግጭቶች ከፍተኛ ጉዳት ሳያደርሱ እልባት እንዲያገኙ ሲሰራ መቆየቱን የዘገበው አልጀዚራ ነው። ተመልካቾቻችን፣ ለእኩለ ቀን የያዝናቸው ዜናዎቻችን እኚህ ነበሩ። በቀጣይ ቢዝነስና የስፖርት ዘገባዎች ወደ እናንተ ይደርሳሉ። መልካም ጊዜ ይሆንላችሁ።